ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን፣ 7 ሰዓት ሆኗል። ከኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። አርዕስተ ዜና አስቀድማለሁ። ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሀገሪቱ ህዝቦች የሚያደርጉት ድጋፍ ግንባታው በጋለ ስሜት እንዲከናወን የበለጠ መነሳሳትን መፍጠሩ ተገለጸ። የቲቢ በሽታ ስርጭትን ለመግታት በሚደረገው ጥረት በዘርፉ የተሰማሩ የምርምር ማዕከላት ጥረታቸውን አጠናክረው እንዲቀጥሉ ጥሪ ቀረበ። በብሪታንያ እንዲሰናበቱ ትዕዛዝ የተላለፈባቸው የሩሲያ ዲፕሎማቶች ለንደንን ለቀው መውጣት ጀመሩ። አብራችሁን ቆዩ። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ቭላዲሚር ፑቲን የሩሲያ ፕሬዝደንት ሆነው በድጋሚ በመመረጣቸው በኢትዮጵያ ሕዝብና መንግስት ስም የደስታ መግለጫ አስተላለፉ። ፕሬዝደንቱ በመልእክታቸው ቭላዲሚር ፑቲን በተመረጡበት የፕሬዝደንትነት ዘመን የሁለቱ ሀገራት የወዳጅነት ግንኙነት የበለጠ ተጠናክሮ እንደሚቀጥል መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያደረሰን መረጃ ያመለክታል። በአማራ ክልል የሰላም ሰራዊት በሚል መጠሪያ የሚታወቀው ሚሊሻ በክልሉ ለሰፈነው ሰላምና መረጋጋት ድርሻው የጎላ መሆኑ ተገለጸ። ከክልል እስከ ወረዳ ያሉ የሚሊሻ አመራሮች በአስቸኳይ ጊዜ አዋጅ አፈጻጸምና በተያያዥ ጉዳዮች ላይ በዳንግላ ከተማ ምክክር አድርገዋል። ራሄል ፍሬው ተጨማሪ ዘገባ አላት።
በዳንግላ ከተማ በተካሄደው የአማራ ብሔራዊ ክልላዊ መንግስት የሚኒሻ መድረክ ከክልል እስከ ጎጥ ባለው መዋቅር የህብረተሰቡን ሰላምና የአካባቢውን ጸጥታ በማስጠበቅ የሰላም ሰራዊት የሚል መጠሪያ ያለው የሚኒሻ ሰራዊት ባለፉት ጊዜያት ጉልህ ተግባራትን እንዳከናወነ ተገልጿል። በመድረኩ በተለይም ሚኒሻው ህዝባዊነቱ በጎላ መልኩ ሰላም በታወኩባቸው አካባቢዎች ህብረተሰቡን ያማከለ ውይይትና ጥበቃ በማድረግ ሰላም በማስፈን ህብረተሰቡ ወደ መደበኛ ህይወት እንዲመለስ የተደረገበት ሁኔታ በጥንካሬ ተነስቷል።
ወደ 16 ሺህ ምናምን ሚኒሻ ነው የምናስተዳድረው እኛ። ሚኒሻ የነበረው እንቅስቃሴ በጣም ውጤታማ የነበረ፣ በተለይ ሀብሮ አካባቢ የነበረ ሚኒሻ፣ ራያ ቆቦ አካባቢ የነበረ ሚኒሻ እሱ ውጤታማ የነበረ ሚኒሻ ነው ተብሎ ነው የሚወሰደው። በርካታ ተቋማትን ከጸረ ህዝቡ ተከላክሎ አድኗል። የመንግስትና የግል ንብረቶች እንዳይወድሙ አድርጓል።
በቀጣይ ሚኒሻው እንደ ሁልጊዜው ከህብረተሰቡ ጎን በመሆን የአስቸኳይ ጊዜ አዋጁ ውጤታማ አፈጻጸም እንዲኖረው ብዙ እንደሚጠበቅ የቢሮ ኃላፊ ይናገራሉ።
ህብረተሰባችን በልማት መለወጥና ማደግ ይፈልጋል። እነኚህ ሁኔታዎች በተገቢው አይመሩ ሲሉ ወይም ደግሞ በቂ ስራ ሰርተን ውጤታማ እንሆን ስንል በተለያየ አካባቢ የሚፈጠሩ አለመረጋጋቶች አሉ። ይህን ችግር ለመፍታት ሚሊሻው የራሱን ሚና ተጫውቷል። ህብረተሰቡ የሰላሙ ተጠቃሚ እንዲሆን፣ የተረጋጋ ሁኔታ ተፈጥሮ የልማት ተጠቃሚ እንዲሆን ከፍተኛ ሚና ነው የተጫወተ ያለው። ችግሮች ሲፈጠሩ እነዚያን ችግሮች ለመፍታት ግንባር ቀደም ሆኖ ነው እየተፋለመ ያለ። ስለዚህ ይሄ ሚሊሻ ስራ በሚሰራበት ጊዜ የበለጠ ህብረተሰቡን የሚያስደስትና የሚያረካ መሆን አለበት።
የአማራ ክልል እስከ ወረዳ ከተውጣጡ አመራሮች ጋር በሚያደርገው ግምገማዊ ስልጠና በቀጣይ ቀናት የሚኒሻ ወቅታዊ ተግባርና የመረጃና ስምሪት ስርዓትን የተመለከቱ ውይይቶች እንደሚያደርግ ይጠበቃል። ከዳንግላ ለተጠናከረው ዘገባ ራይል ፍሬው።
አብሮ የመኖር እሴቶችን በመጠበቅና የተገኙ ለውጦችን ለማጠናከር ለቀጣይ ትውልድ ማስተላለፍ እንደሚገባ በሐረሪ ክልል የሚገኙ የተለያዩ የህብረተሰብ ክፍሎች ገለጹ። በሐረሪ ክልል የአስቸኳይ ጊዜ አዋጅ አስፈጻሚ አካላት በክልሉ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋርም ተወያይቷል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው ተሳታፊዎቹ ወጣቱ አብሮ የመኖር እሴቶቹን በመጠበቅና በማጠናከር ለቀጣዩ ትውልድ ማስተላለፍ ይገባዋል ብለዋል።
እኛም ከመከላከያም ከፌዴራል ፖሊስም ያው አሁን የተመደቡት ኃይሎች ቦታውን ለይቶ ስለማያውቁ እኛ ቦታውን ለይተን በቋሚ መጠበቅ ያለበትን ቦታዎችና በእንቅስቃሴ መጠበቅ ያለበትን ቦታዎችን ለይተን ያው እዛ ቦታ ላይ ሰው መድበን አሁን ጥሩ ስራዎች እየተሰሩ ነው።
እንደተቀመጠው የራሳችንን መረጃ የማጠናከር ሂደት ጀምረናል። ከዛ ውስጥ ከተጠኑት ውስጥ አንድ ሁለት ሰው ተይዞ ወደሚመለከተው የሄዱ አሉ።
በሐረሪ ክልል የኮማንድ ፖስቱ አስተባባሪ ኮሎኔል ተክላይ ገብረ እግዚአብሔር የዜጎችን ደህንነትና በነጻነት የመንቀሳቀስ መብት ለመጠበቅ ለታወጀው የአስቸኳይ ጊዜ አዋጅ ውጤታማነት ሁሉም ዜጋ የሚጠበቅበትን ኃላፊነት እንዲወጣ ጠይቀዋል።
አዋጁን ለማስተግበር ጸጥታ ኃይሉ አንድ አይነት አቋም መያዝ መቻል አለበት። አዋጁን ለማስተግበር ተልዕኮ የተሰጠው ጸጥታ መዋቅሩ ነው።
ስለዚህ ጸጥታ መዋቅሩ ከሆነ ደግሞ አንድ አይነት አስተሳሰብ ይዞ በአንድ አጀንዳ ላይ እየተመካከረ፣ እየተረዳዳ፣ እየተደገፈ የአስቸኳይ ጊዜ አዋጁን ማስተግበር አለበት። ለዚህ ደግሞ የአስቸኳይ ጊዜ አዋጁን የሚሸረሽሩ ማህበራት፣ ዜጎች፣ ግለሰቦች፣ ባለሀብቶች እነዚህም በማስተማር ሁለተኛ ወደዛ አጀንዳ እንዳይገቡ የማድረግ ስራ ጥሩ እርቀት ነው የሚል እምነት አለኝ።
ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሀገሪቱ ህዝቦች የሚያደርጉት ድጋፍ ግንባታው በጋለ ስሜት እንዲከናወን የበለጠ መነሳሳትን ፈጥሯል። ድጋፉ ሁሉንም ኢትዮጵያዊ ባንድ ያሰለፈ መሆኑም ነው የተገለጸው። ይመራደም ዝርዝር አለው።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ አሁንም ሌት ተቀን ቀጥሏል። በኢትዮጵያ ህዝቦችና መንግስት ተሳትፎ እየተገነባ ያለው የህዳሴ ግድቡ የሀገሪቱ ህዝቦች ድጋፍ ሳይለየው ግንባታው 7 ዓመታትን አስቆጥሯል። የግድቡ ግንባታ ተጠናቆ ማየት ደግሞ በቦታው የተሰማሩ ሰራተኞችም ጉጉት ነው።
ፀሐዩም ምንም አይመስልንም፣ ምክንያቱም አልቆ ማየት ነው የምንፈልገው። በጣም ደስተኛ ሆነን ስለምንሰራ ማለት ነው።
ግድቡ በቀጣይ ለሀገሪቱ እድገት ፈተና የሆነውን የኃይል እጥረት ከመፍታቱን ባሻገር የዘመኑ ትውልድ አሻራውን በማሳረፍ ታሪክ የሰራበት መሆኑን ወደ ስፍራው አቅንተው ግድቡን የጎበኙት ሁሉ ይናገራሉ።
አሁን ባለው በዚህ በስልጣኔ በ20ኛውና በ21ኛው ክፍለ ዘመን ምንድን ነው ኢትዮጵያን በቀጥታ እንደ ጥንቱ አያይዞ የሚያዘልቃት ብለህ ስትጠይቅ ምንም ሌላ ነገር የለም። ይሄ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ከሀገሪቱ ዜጎች አልፎ የአህጉሩን ብሎም የዓለምን ቀልብና ትኩረት የሳበ ነው። በግድቡ ግንባታ ጉብኝት ያደረጉት በኢትዮጵያ የአሜሪካ፣ የሜክሲኮ፣ የካናዳና የጃፓን አምባሳደሮችም ለዚህ ማሳያ ናቸው። የበለጸጉት ሀገራት አምባሳደሮች ታዲያ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚደነቅ የምህንድስና ጥበብና ሀገራዊ ስሜት የሚታይበት መሆኑን ተናግረዋል።
Aspiration is great amongst not only the government but also your citizens.
በመንግስት ብቻ ሳይሆን በዜጎችና በህዝብ ውስጥ የጋለ ስሜት እንዳለ አውቃለሁ። ግድቡን ለመገንባት በመንግስት በዲያስፖራውም ያለው አንድነት ለእኔ የሚያስደንቅ ነው።
Obviously, Ethiopia is the source of the Nile.
ኢትዮጵያ የአባይ ምንጭ በመሆኗ ተጠቃሚ መሆን መቻል አለባት። ይህንን ለማድረግ ግን ሁሉም የተፋሰሱ ሀገራትን ጉዳዮች፣ ፍላጎቶችና ጥቅሞች ከግምት ውስጥ ማስገባት ተገቢ ነው። ኢትዮጵያ ይህንን አድርጋ በመመልከቴ በእጅጉ ደስተኛ ነኝ።
ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ለምታደርገው ኢኮኖሚያዊ ሽግግር የኤሌክትሪክ ኃይል ወሳኝ በመሆኑ ህዳሴ ግድቡ ለዚህም ስኬት ትልቅ አስተዋጽኦ ያደርጋልን ብለዋል አምባሳደሮቹ። በውጭ የሚኖሩ ኢትዮጵያውያንን ጨምሮ የሀገሪቱ ህዝቦች እያደረጉት ያሉት ድጋፍም የግድቡ ግንባታ አሁንም በጋለ ስሜት እንዲከናወን እገዛ አድርጓል።
ፕሮጀክቱን ያው እዚህ ደረጃ ማድረስ ወደፊትም ማስቀጠል ችለናል፣ እየቻልንም ነው። በዚህ ውስጥ ህዝባችን የሚያደርግልን ክትትል፣ መንግስታችን የሚያደርግልን ክትትልና ድጋፍ ትልቅ አቅም ሆኖናል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ይመር አደም አዘጋጅቷል። ወደ እሱ አልፋለሁ። ይመር፣ እንደምን ውለሃል? መቀጠል ትችላለህ።
አመሰግናለሁ አልጋነሽ። እንግዲህ ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ እስካሁን ድረስ የተደረገውን ድጋፍ በምንመለከትበት ጊዜ ከዲያስፖራው ማለትም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተገኘውን ከ868 ሚሊዮን ብር በላይ ድጋፍ ተደርጓል። እንዲሁም ደግሞ ከመንግስት ሰራተኞችን በምንመለከትበት ጊዜ ከ5 ቢሊዮን ብር በላይ ድጋፍ ተደርጓል። ከሌሎች ልዩ ልዩ የህብረተሰብ ክፍሎችና ባለሀብቱን ጨምሮ ደግሞ ወደ 4.5 ቢሊዮን ብር በላይ ድጋፍ ተደርጓል ማለት ነው። ይህንን ስንመለከት የመንግስት ሰራተኞች ከሚያገኙት ገቢ ይህንን ያህል ድጋፍ ሲያደርጉ፣ ነገር ግን የባለሀብቱ ተሳትፎ አሁንም በሚፈለገው ደረጃ አለመሆኑን በዚህ መመልከት ይቻላል ማለት ነው። ሌላኛው ደግሞ ወደ 79 ቢሊዮን ብር በላይ የሚገመት የጉልበት ስራ ከሀገሪቱ የአርሶና አርብቶ አደር አካባቢ በአፈር ጥበቃ ስራ ላይ ሰርተዋል ማለት ነው። ይህም ደግሞ ለግድቡ ዘላቂ አገልግሎት ሲባል እጅጉን ከፍተኛ ጠቀሜታ ይኖረዋል ማለት ነው። ከሌሎች ከልዩ ልዩ ገቢዎች የገቢ ፕሮጀክቶችን ጨምሮ ማለትም የቦንድ እንዲሁም ደግሞ ሌሎች ልዩ ልዩ ህዳሴ ግድቡን የተመለከተ የገቢ ማሰባሰቢያ ፕሮጀክቶችን በማዘጋጀት ማለት ነው ወደ 164 ሚሊዮን ብር በላይ ገቢ ተገኝቷል ማለት ነው። እንዲሁም ደግሞ እስካሁን ድረስ ይህን ሁሉ ጨምሮ የተደረገውን የድጋፍ ስንመለከት ወደ 10.9 ቢሊዮን ብር ደርሷል ማለት ይቻላል። አመሰግናለሁ አልጋነሽ። ምን በኩል ያለው መረጃ ይህን ይመስላል።
አመሰግናለሁ ይመር። ከዚሁ ጋር በተያያዘ ለህዳሴው ግድብ የሚያደርጉትን ድጋፍ አጠናክሮ እንደሚቀጥሉ የሐዋሳ ከተማ ነዋሪዎች ተናግሯል። የግድቡን ሰባተኛ ዓመት በማስመልከትም የቦንድ ግዢ ሳምንት ተጀምሯል። ላለፉት 7 ዓመታት ድጋፍ ሲያደርጉ የነበሩት የከተማዋ ነዋሪዎች ግድቡ አሁን ያለበት ደረጃ ተሳትፏቸውን ያለመለመ በመሆኑ ለሰባተኛ ጊዜ ቦንድ በመግዛታቸው ደስተኛ መሆናቸውንም ተናግረዋል።
ህዳሴ ግድብ መሰረት ድንጋይ ከተጣለበት ጊዜ ጀምሮ ያው በተለያዩ ጊዜያት ቦንድ እየገዛን ከደሞዛችን እየቆረጥን በጥሩ ድጋፍ እስከዚህ ደርሷል። ያው በመረጃም እየሰማን እንዳለ ነው። ግድቡ ደግሞ ከ63% በላይ መሆኑ በጣም የሚያነሳሳ ሆኖ ነው ያገኘ ነው።
ሐዋሳ ላይ ያው እየተካሄደ ያለውን የቦንድ ግዢ ላይ ነው የተገኘሁት። በጣም ደስተኛ ነኝ። ለሀገራዊ ልማትና ለህዳሴያችንን እውን ካደረግን ነግ ለልጆቻችንና ለትውልድ የሚሆን ቅርስ በመሆኑ በዚህ እንትን በመሳተፌ በጣም ደስተኛ ነኝ።
በየአመቱ ያው የዚህን ድጋፍ ቦንድ ግዢውን እያደረግን ነው ያለነው። ከዚህ ተነስተን ዛሬ ግድቡ የደረሰበትን ስናይ ያው አገራችን ከኋላ ቀርነት ከድህነት ልትላቀቅ የምችልበትን አንዱ መስመር እየተሳካ ነው የሚል ተስፋ ነው ያለን።
በክልሉ ያለው የሕዝብ ተሳትፎ ከፍተኛ መሆኑን ያለፉት 6 ዓመታት ማሳያ ናቸው ያሉት የክልሉ ህዳሴ ጽሕፈት ቤት ማስተባበሪያ ኃላፊ አቶ ፋሲካ ጌታቸው አሁን ያለው ድጋፍ አበረታች መሆኑንም ገልጸዋል።
እንደ ክልል የነበረው ሂደት ያው በጣም አመርቂና ሁሉንም ህብረተሰብ ሊባል በሚችል ደረጃ ያሳተፈ ነው። ይህም ሲባል ያው ንቅናቄውን በጣም ሰፊ ነበረ። ህብረተሰቡ እጅ ለእጅ የተያዘበት፣ ሀገራዊ መግባባትም የተፈጠረበት ነው ተብሎ ሊወሰድ የሚችል።
የህዳሴ ዋንጫ በክልሉ በቆየበት የአንድ ዓመት ጊዜን ጨምሮ በአጠቃላይ እስካሁን ከ2.3 ቢሊዮን ብር በላይ በድጋፍና በቦንድ ግዢ ተገኝቷልም ብለዋል።
ህብረተሰብ ተሳትፎና በሀገራችን ህዝብ ተሳትፎ የተሰራ ግድብ በመሆኑ አሁንም ተሳትፎ ይቀጥል ነው የምለው። ህብረተሰቡ ለዚህ ህዳሴ ግድብ እውን መሆን ቦንድም ገዛ በተለያየ ድጋፉን እንዲያደርግ ነው እኔ መልእክቴን የማስተላልፈው።
ድጋፋችንን አጠናክረን ግድቡ እስከ መጨረሻ እስከሚጠናቀቅ የድርሻችን መወጣት መቻል አለብን የሚል እምነት ይዤ ነውና በጣም ደስተኛ ነኝ እዚህ በመምጣቴ። ጥሩ ነገርም ስላየን ቀጣይም አጠናክረን እንቀጥላለን።
ከዚህ በኋላም እንግዲህ ይሄ የጀመርነው ጅማሬ እድለኞች ሆነን በዚህ ታሪካዊ ስራ ላይ ለመሳተፍ እድሉን ስላገኘው በግሌ ደስ ይለኛል። እንደ ሀገርም ደግሞ ተጠናክረን እንደምንቀጥል ነው እስከ ግቡ እስከምናደርስ ድረስ። ከዚህ ስናልፍ ደግሞ ወደ ሌሎች ልማቶችም እንደምንቀጥል ሙሉ እምነት አለኝ።
የቲቢ በሽታ ስርጭትን ለመግታት በሚደረገው ጥረት በዘርፉ የተሰማሩ የምርምር ማዕከላት ጥረታቸውን አጠናክረው እንዲቀጥሉ ጥሪ ቀረበ። የዓለም የቲቢ ቀንን ምክንያት በማድረግ 13ኛው ዓመታዊ የቲቢ ምርምር ጉባኤ በአዲስ አበባ እየተካሄደ ነው። የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ ባለፉት ዓመታት በሀገር ደረጃ በተከናወነ ተግባራት የበሽታውን ስርጭት ጉልህ በሚባል ደረጃ ለመቀነስ ተችሏል ብሏል። ያም ሆኖ ግን የበሽታውን ስርጭት በሚፈለገው ደረጃ ለመቀነስ የምርምር ማዕከላት ጥረት ተጠናክሮ ሊቀጥል እንደሚገባ ነው ዶክተር ከበደ ወርቁ የተናገሩት።
በመርሃ ግብሮች የተቀመጡትን ግቦች ለማሳካትም ሆነ ውጤታማ ስልቶችን ከመፈጸም ረገድ በቲቢ በሽታ መከላከልና መቆጣጠር ላይ የሚደረጉ የምርምር ስራዎች ወሳኝ ድርሻ እንዳላቸው በመገንዘብ ለምርምር ስራዎች ከፍተኛ ትኩረትም ተሰጥቷል። የቲቢ በሽታን በበለጠ መልኩ ለመከላከልና ለመቆጣጠር ብሎም የበሽታውን ስርጭት በከፍተኛ ደረጃ ለመግታትና የተለጠጡ ግቦችን ለማሳካት ጥናትና ምርምር ከፍተኛ ሚና አለው። ይህንም ተግባራዊ ለማድረግ አገር አቀፍ የቲቢ ጥናትና ምርምር እቅድና አጀንዳም ተዘጋጅቷል። የቲቢ ጥናትና ምርምር በተቀናጀና በተደራጀ መልኩ በማህበረሰቡና በጤና አገልግሎት አሰጣጥ ያሉትን ተግዳሮቶች ለመፍታትም ያግዛል።
ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አማረ ተመስገን በቀጥታ መስመራችን ላይ ነው የሚገኘው። ከሱ ጋር ቆይታ ይኖረናል። አማረ እንደምንሏል። እስቲ በየዓመቱ የሚካሄደው ይህ የቲቢ የምርምር ጉባኤ ስርጭቱን ከመቀነስ አንጻር ምን አስተዋጽኦ አድርጓል ተብሏል?
አመሰግናለሁ አልጋለሽ። እንግዲህ እንደሚታወቀው የቲቢ በሽታ በሀገር አቀፍ ደረጃ የጤና ስጋት ወይም አደጋ ሆኖ ከታወጀ 25 ዓመታት ተቆጥረዋል። በዚህ 25 ዓመታት ውስጥ ሕዝብና መንግስት ባደረጉት ጥረት የመጠቃት መጠንን በግማሽ ለመቀነስ ተችሏል ማለት ነው። በአሁኑ ሰዓት 50% የሚሆነውን የሀገሪቱን ሕዝብ በቲቢ በሽታ እንዳይጠቃ ለማድረግ ተችሏል ማለት ነው። ይህ ደግሞ በዋናነት ኢትዮጵያ የምትከተለው መከላከልን መሰረት ያደረገ የጤናው ፖሊሲ እጅግ አስተዋጽኦ እንዳበረከተም ነው አብሮ የሚነሳው። ከመከላከሉ ጎን ለጎን ደግሞ የቲቢ ሕክምና እና የመድኃኒት አቅርቦትን በተመለከተ መንግስት በከፍተኛ ትኩረት የሚከታተለው ነው። ምክንያቱም ተዋሲያኑ የቲቢ መድኃኒትን የመላመድ አቅም ስላለው በዚህ ዙሪያ ህሙማኑ መድኃኒቱን ከጀመሩ በኋላ እንዲያጠናቅቁ የሚደረገው ጥረት ከፍተኛ ትኩረትን የሚስብ የሚያስፈልገው ጉዳይ ነው። በዚህ ዙሪያም በተሰራው ስራ ባለፉት ዓመታት ከ90% በላይ የሚሆኑት ህሙማን መድኃኒቱን ከጀመሩ በኋላ የሚያጠናቅቁ እንደሆኑ ይታወቃል። ይህም በሰፊው በተሰሩ ስራዎች እንደሆኑ ነው ከዚህ ከጉባኤው ለመረዳት የቻልነው። ለዚህ በዋናነት አስተዋጽኦ እያበረከቱ ያሉት ደግሞ በሀገሪቱ ያሉ የተለያዩ የምርምር ተቋማት የቲቢ በሽታን ስርጭት ለመግታት አስተዋጽኦ እያበረከቱ ይገኛሉ። በየዓመቱ ተመሳሳይ የቲቢ የምርምር ጉባኤ ይካሄዳል። የዘንድሮው ለ13ኛ ጊዜ ነው እየተካሄደ ያለው። ይህ የምርምር ጉባኤ ያለውን ፋይዳ በተመለከተም እዚህ አጠገቤ ዶክተር ታየ ቶሌራ የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር እዚህ አጠገቤ ይገኛሉ። ዶክተር ከልብ አመሰግናለሁ።
አመሰግናለሁ አማረ።
እስኪ ምንድን ነው ያለው ፋይዳ ይህ የምርምር ጉባኤ?
አዎ፣ ይሄ እንግዲህ ቅድም እንደተናገርከው ለ13ኛ ጊዜ ነው እያካሄድን ያለነው። ይሄን የምርምር ጉባኤ ብሔራዊ የቲቢ ምርምር ጉባኤ ነው። በዋናነት ይሄን የጀመርነው ተመራማሪዎች ምርምራቸውን ለፖሊሲ ለሚያዘጋጁ እንዲሁም ደግሞ የቲቢ ፕሮግራምን ለሚመሩ የስራ ኃላፊዎች የሚያቀርቡበትና እነዚህ የምርምር ውጤቶች ለተግባርና ለፖሊሲ እንደ ግብአት እንዲጠቀሙባቸው የሚደረግበት ነው። ስለዚህ እንግዲህ መድረኩ ተመራማሪዎችና ያው የቲቢ ፕሮግራም ላይ የሚሰሩ ሰዎችን አንድ ላይ የሚያመጣና የምርምሩን ፋይዳ እያጎላ የሚሄድ ነው ማለት ነው። እንግዲህ በቲቢ ላይ የሚሰሩ ቁልፍ ስራዎች አንደኛ ልየታው ነው። ቶሎ አንድን የቲቢ ህመምተኛ ከለየን ወደ ሌሎች የማዛመት እድሉ ይቀንሳል። ይሄ ዋና ምርምር የምንሰራበት ቦታ ነው። ሁለተኛ ደግሞ እንግዲህ ከተለየ በኋላ መታከም አለበት፣ ሕክምናውን ማስጨረስ አለብን። ይሄ ደግሞ በዋናነት ምንድነው በሽተኛው ከህመሙ ይድናል። በሁለተኛ ደረጃ ደግሞ ተዋሳያኑ ይሄ የመድኃኒት እንዳይላመዱ ያደርጋል ማለት ነው። ስለዚህ አንደኛ ለበሽተኛው እንዲሁም ደግሞ ለህብረተሰቡ በጣም ከፍተኛ ጠቀሜታ አለው። ሁለተኛ ደግሞ ተዋሱ መድኃኒት እንዳይላመድ ያደርጋል ማለት ነው።
እሺ ዶክተር ከልብ አመሰግናለሁ ሰጠኝ ማብራሪያ።
አመሰግናለሁ።
እንግዲህ አልጋነሽ፣ በተለይ መድኃኒትን የሚላመደው ይሄ Mycobacterium tuberculosis የሚባለው ተዋሲያን በረጅም ጊዜ መድኃኒቱን በቀላሉ የመላመድ አቅም አለው። ከምርምር ጎን ለጎን ግን በዋናነት የአመራሩ ሚና የቲቢ በሽታን ስርጭት ለመግታት ወሳኝ ነው በሚል መሪ ቃል ነው እየተካሄደ ያለው። የአመራሩ ሚናም ከፍተኛ እንደሚሆን ነው እንግዲህ የሚጠበቀውና የሚያስፈልገው። ወደ አንቺ ልመልስሽ።
አመሰግናለሁ አማረ። ተመልካቾቻችን በዚህ ጉዳይ ላይ ተስፋዬ አባተም ተጨማሪ መረጃ አለው። ተስፋዬ እንደምን ውለሃል? መቀጠል ትችላለህ።
አመሰግናለሁ አልጋነሽ። እንግዲህ ያው በዜናውም ላይ እንደተከታተል ነው አማረም እንግዳ ይዞ ገብቶ በሰጠን ማብራሪያ መሰረት እንግዲህ ኢትዮጵያ በዓለማችን ካሉ ሀገራት ቲቢ በስፋት ከሚታይባቸው 30 ሀገራት አንዷ ናት። በ2010 ወይም በተያዘው ዓመት ብቻ በኢትዮጵያ እንግዲህ 157,500 በላይ የሚሆኑ ነዋሪዎች በቲቢ በሽታ መጠቃታቸውን መረጃዎች የሚያመለክቱት። ወደ 33% የሚሆኑት በአጠቃላይ በቲቢ ከተያዙ ሰዎች ውስጥ ደግሞ ወደ ሕክምና ማዕከላት አይመጡም፣ በቂ ምርመራ አያደርጉም። እንግዲህ በሽታው እንዲስፋፋና ወደ ሌሎች የህብረተሰብ ክፍሎችም እንዲዛመት እንደ ምክንያት የሚጠቀሱ ናቸው። የበሽታውን ለመከላከል ምን እየተሰራ ነው የሚለውን ስንመለከት አንደኛ የሕክምና ተቋማትን ተደራሽ ለማድረግ የተለያዩ ጤና ጣቢያዎችን፣ የጤና ኬላዎችን የማስተሳሰርና የማስፋፋት ተግባራት በስፋት ይከናወናሉ። የማህበረሰብ አቀፍ ቲቢ መከላከል ስራም በዚች ሀገር በስፋት እየተሰራ ነው። ይህ እንግዲህ በአጠቃላይ የቲቢን ስርጭት እና በሽታውን ለመግታት እየተካሄደ ካለው ስራ አንጻር የሚታይ ነው። በ2010 ብቻ በተያዘው ዓመት ማለት ነው ከ55238 በላይ ሰዎች ሕክምና እንዲያገኙ ተደርጓል። ከዚህ ከቲቢ በሽታ ጋር ተያይዞ የተገኘውን ውጤት ስንመለከት እንግዲህ የቲቢ ስርጭት ቀደም ካሉት ዓመታት እንዲቀንስ አስችሎታል። በአጠቃላይ በ2035 ኢትዮጵያ ከቲቢ የጸዳ ህብረተሰብ ለማፍራት አቅዳ እየሰራች ነው። አሁን አጠቃላይ እየተሰሩ ያሉ የሕክምና ተቋማትን ማስፋፋትና ሕክምናው ላይ ትኩረት አድርጎ የሚሰሩ ስራዎች ከ2035 ኢትዮጵያ ያስቀመጠችውን እቅድ እንድታሳካ የሚያስችሉ እና ተስፋ የሚሰጡ መሆናቸውም ይነገራል። አመሰግናለሁ አልጋነሽ።
አመሰግናለሁ ተስፋዬ። ተመልካቾቻችን ቀጣዩን አጭር መልእክት ተከታትለን እንመለስ።
እንኳን አደረሳችሁ። እንግዲህ የዚህ ባለታሪክ ቤተሰቦችን ጠቅላላ የ93 ዓመት እድሜ ባለጸጋዎች በትዳራቸው ዓለም ደግሞ እስከ 70 ዓመት ያህል ቆይተዋል። በጣም ደስ ይላል። ይከፈት ይከፈት።
የአርሶ አደሩን የግብርና ቴክኖሎጂ አጠቃቀም በማስፋፋት ምርታማነትን ለማሳደግ የሚያስችል መርሃ ግብር ተግባራዊ ለማድረግ መታቀዱን የግብርና ትራንስፎርሜሽን ኤጀንሲ አስታወቀ። መርሃ ግብሩ የአርሶ አደሩን የተሻሻሉ የግብርና አሰራሮችን የቴክኖሎጂ አጠቃቀም ወጥነት ችግር ለመፍታት ያለመ ነው ተብሏል። ለኢትዮጵያ ዜና አገልግሎት ዘገባ ፋሲካ እያሌው።
የአርሶ አደሩን የግብርና ቴክኖሎጂ አጠቃቀም በማስፋፋት ምርታማነትን ለማሳደግ ያስችላል የተባለ መርሃ ግብር ተግባራዊ ለማድረግ መታቀዱን ነው የግብርና ትራንስፎርሜሽን ኤጀንሲ ያስታወቀው። መርሃ ግብሩ የአርሶ አደሩን የተሻሻሉ የግብርና አሰራሮችና የቴክኖሎጂ አጠቃቀም ወጥነት ችግር ለመፍታት ያለመ ነው ተብሏል። የተሻሻሉ የግብርና አሰራሮች ምርጥ ዘርና ማዳበሪያ በመጠቀም ምርታማነትን የማሳደግ ተሞክሮን በማስፋት የምግብ ዋስትናን በዘላቂነት ማረጋገጥ የመርሃ ግብሩ የትኩረት አቅጣጫ እንደሆነም ተገልጿል። የተሻሻሉ የግብርና መሳሪያዎችን በመጠቀም በኩታ ገጠም ማሳ ላይ ለግብርና ምርት ማቀነባበሪያ ኢንዱስትሪዎች ግብዓት የሚሆኑ ሰብሎችን በማምረት የአቅርቦት ፍላጎትን ማሟላትም በመርሃ ግብሩ በእቅድ ተይዟል። መርሃ ግብሩ የመኸር ምርት በሚለማባቸው አካባቢዎች በሙከራ ደረጃ ተግባራዊ የሚደረግ ሲሆን ከ600 ሺህ በላይ አርሶ አደሮች ከ320 ሺህ ሄክታር በላይ ኩታ ገጠም ማሳ ላይ ጥራጥሬና ቅመማ ቅመምን ጨምሮ የተለያዩ ሰብሎች በማልማት ከ14 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። በአማካኝ ይገኝ የነበረውን 23 ኩንታል ምርት ወደ 38 ኩንታል ለማሳደግም መታቀዱ ተገልጿል።
አሁን ባለው ደረጃ አርሶ አደራችን የቴክኖሎጂ አጠቃቀሙ በጣም ወጣ ገባ ያለበትና የተሟላ አጠቃቀም አይደለም ያለው። ስለዚህ እነዚህ የተበጣጠሱ አጠቃቀሞች የተሟላ ምርታማነትን ማረጋገጥ አይችሉም። ስለዚህ እንዴት አድርገን የተሟላ ማድረግ እንችላለን? ዘንድሮ በፓይለት ደረጃ እንጀምር ብለን በአራቱ ዋና ዋና ክልሎች በኦሮሚያ፣ በአማራ፣ በደቡብና በትግራይ፣ እነዚህ ክልሎች እንግዲህ ያው ከ97 98% በላይ የሀገሪቱን የሰብል ምርት የሚያመርቱ ክልሎች ስለሆኑ በተመረጡ ወደ 600 ሺህ በሚሆኑ አርሶ አደሮች ላይ ለመተግበር ነው እቅዱን የያዝነው ማለት ነው።
መርሃ ግብሩን ውጤታማ ለማድረግ በአቅም ግንባታ፣ በግብዓት አቅርቦትና በፓኬጅ አተገባበር ድጋፍ እየተደረገ ነውም ተብሏል።
እርሻና ተፈጥሮ ሀብት ሚኒስቴር ይሄ ፕሮግራም ሲቀረጽ ከ ETA ጋር በመስማማት አብሮ እቅዶችን የማውጣት፣ ሁለተኛ ነገር ደግሞ ከክልሎች ጋር align እንዲያደርግ የመስራት ስራ፣ ማለት ከክልሎች የስራ እቅድ ጋር አብሮ የጋራ ሆኖ እንዲሰራ የማድረግ ስራዎችን ይሰራል። በዛ ላይ የግብዓት አቅርቦት እነዚህን የመሳሰሉ ስራዎችን በእነዚህ ወረዳዎች ETA በሚሰራቸው ወረዳዎች ላይ በተገቢው መንገድ እንዲደርስ ድጋፉን ያደርጋል።
መርሃ ግብሩ አርሶ አደሩ ገበያ ተኮር ሰብሎችን በማልማት ገቢውን እንዲያሻሽል የሚያስችል ሲሆን ለግብርና ባለሙያዎችም የተለያዩ ስልጠናዎች እየተሰጡ መሆኑ ተገልጿል።
በአዲስ አዳማ የፍጥነት መንገድ የሚጓዙ ተሽከርካሪዎች በቀን 24 ሺህ መድረሳቸው ተገለጸ። በዚህ የፍጥነት መንገድ ሊከሰቱ የሚችሉ አደጋዎችን በዚህ ዓመት 20% ለመቀነስም በእቅድ ተይዟል። ሜሮን በረዳ።
የአዲስ አዳማ የፍጥነት መንገድ በሀገሪቱ የመጀመሪያው የፍጥነት መንገድ ነው። መንገዱ ተገንብቶ አገልግሎት መስጠት ከጀመረም 3 ዓመታትን አስቆጥሯል። ይህ መንገድ የትራፊክ መጨናነቅን ከማስቀረቱን ባሻገር የአሽከርካሪዎችን ጊዜ ለመቆጠብ አይነተኛ አማራጭ ሆኗል።
45 ደቂቃ፣ 35 ደቂቃ፣ አንድ ሰዓት ባልሞላ ውስጥ ነው ይህን የምንጨርሰው። አይዘጋጋም። ለአደጋም ደግሞ በጣም ተከፋ በጣም ጥሩ ነው። ሰላም።
Waan baay'ee fayyadame tokko yeroodhaan kara manaan gallaa.
ከዚህ መንገድ ብዙ ጥቅም አግኝተናል። በሰዓቱ ወደ ቤታችን እንገባለን።
በአካባቢው ከሚተላለፉ ተሽከርካሪዎች የሚወጣውን በካይ ጭስ ለመከላከልና ለአካባቢ ጥበቃ እንዲውልም ተቋሙ የአረንጓዴ ልማት ፕሮጀክቶችን እያከናወነ ይገኛል።
እንደኛ ከመኪና ብዙ መኪናዎች ናቸው እዚህ ላይ የሚያልፉት። እነኛ መኪናዎች toxic የሆኑ እንትኖች ኬሚካሎች release ያደርጋሉ። እነኛ toxic substance ኦችን ደግሞ ማለት ነው በቀላሉ አትክልቶች ራሳቸው የሚወስዱት አሉ። ለምሳሌ እነ carbon dioxide አሉ፣ እነ carbon monoxide የሚባሉ ኬሚካሎች አሉ። እነሱ release ያደርጋሉ። እንደገና የአካባቢውን በረሃማነት ራሱ በጣም በከፍተኛ ደረጃ ላይ ይቀንስልናል።
በዚህ የፍጥነት መንገድ ሊከሰቱ የሚችሉ አደጋዎችን በዚህ ዓመት 20% ለመቀነስም በእቅድ ተይዟል። ይህንን እቅድ ስኬታማ ለማድረግም በመንገዱ የትራፊክ ደህንነት ትምህርት ለአሽከርካሪዎች ይሰጣል።
የመንገዱ የተለያዩ የመስመሮች ወይንም የማሽከርከር lane ኦች ላይ የተለያየ የፍጥነት ወሰን በማድረግ መኪኖች መለየት ተችሏል። አደጋን ከመቀነስ አኳያ የማስተማር ስራዎች ይሰራሉ። በወር ውስጥ ሁለት ጊዜ የሚሆን፣ በዓላቶች ከሌሉ በስተቀር ሁለት ጊዜ የሚሆን በመግቢያ በሮች ላይ የማስተማር ስራዎች ይሰራሉ።
በዚህ በአዲስ አዳማ የፍጥነት መንገድ በየዕለቱ 24 ሺህ የሚሆኑ ተሽከርካሪዎች ይተላለፋሉ። ከነዚህ ተሽከርካሪዎችም ከ600 ሺህ ብር በላይ ገቢ በየቀኑ ይገኛል።
ከዚህ ከሚገኘው ገቢም ለቻይናው ኤግዚም ባንክ የብድር ክፍያ እየተከናወነ መሆኑ ተገልጿል።
አጠቃላይ 11.2 ቢሊዮን ብር ነው በብድር ነው የተሰራው። ከዚህ ውስጥ እንግዲህ አሁን ኢንተርፕራይዙ ከ2 ዓመት ጊዜ በኋላ ክፍያ መፈጸም ጀምሯል፣ የብድሩን ክፍያ። በዚህም 207 ሚሊዮን ብር ነው ወደ አካውንት የገባው። ክፍያው በዚህ መልኩ ነው ብድሩ መክፈል የተጀመረው።
መንገዱ ከ280 ለሚበልጡ ዜጎችም የስራ ዕድልን መፍጠር ችሏል። እነዚህም መሰል መንገዶችን ለማስፋት በተያያዘው እቅድ መሰረትም የኢትዮጵያ መንገዶች ባለስልጣን የሞጆ ሐዋሳ የፍጥነት መንገድን በማስገንባት ላይ ይገኛል።
ተመልካቾቻችን፣ ከመጋቢት 20 በኋላ በኢቲቪ ከሚተላለፉት ፕሮግራሞች የአንዱን መልእክት ተከታትለን እንመለስ።
ራሱን እንደሚወደውና እንደሚያከብረው ሁሉ ሌላውንም ማክበር መውደድ አለበት። ካላከበረ ራሱን የራሱን የሚወደውን የራሱን ማንነትም አይጠብቀውም ነው።
ከግለሰብ ማንነት የሚመነጭ የቡድን ማንነት ተመስርቶ ነው።
የተሻለም የተለየም አይነት ስርዓት መውሰድ እንችል ከነበረ ያንን እድል ያሳጣን ይመስለኛል።
ህብረ ብሔራዊነት በትክክል የማስተዳደር ብቃት ከሰራን ብቻ ነው።
አሁን የተለያዩ ግጭቶችን የምናየው እነሱ ከስር ያለ ችግር መገለጫ ናቸው እንጂ በተለያዩ ብሔሮች መካከል በጣም ጠብ ኖሮ ወይ የመጠላላት ኖሮ አይደለም።
ወደ ዜናዎች ተመልሰናል። በብሪታንያ እንዲሰናበቱ ትዕዛዝ የተላለፈባቸው የሩሲያ ዲፕሎማቶች ለንደንን ለቀው መውጣት ጀመሩ። ሩሲያ የብሪታንያ እርምጃ ዓለም አቀፍ ሕግን የጣሰ ነው ስትል ወቅሳለች። ከተለያዩ ሚዲያዎች ለተጠናቀረው ዘገባ አዝመራው ሙሴ።
የሩሲያና የብሪታንያ ሰሞነኛ የቃላት ፍጥጫ አሁን ወደ ተግባራዊ እርምጃ እያመራ ያለ ይመስላል። ብሪታንያ ሩሲያ ሰራሽ በሆነ ወታደራዊ መርዝ በግዛቷ ዜጎች ተመርዘው መገኘታቸውን ተከትሎ በሀገሯ ከሚገኙ የሩሲያ ዲፕሎማቶች 23ቱን እንደምታሰናብት በገለጸችው መሰረት ዲፕሎማቶችን ወደ እናት ሀገራቸው ሸኝታለች። በዲፕሎማቶቹ ሽኝት የተገኙት የሩሲያው አምባሳደር አሌክሳንደር ያኮቬንኮ የዲፕሎማቶች ቅነሳ ዓለም አቀፋዊ ሕግን የጣሰ ነው ሲሉ ወቅሰዋል።
በቬና ኮንቬንሽን መሰረት የምርመራ ሂደቱ ለሩሲያም ሊደርስ ይገባ ነበር። ነገር ግን ይህ አልሆነም። ይህ የዓለም አቀፉን ሕግ የጣሰ ነው። ይህ በሆነበት ሰዓት ዲፕሎማቶችን ማሰናበት ተቀባይነት የሌለው ነው።
እንደ አምባሳደሩ ገለጻ የ23ቱ ዲፕሎማቶች ስንብት በለንደን የሩሲያ ኤምባሲ አባላት ቁጥርን በ40% የሚቀንስ ነው። ይህ እርምጃም የሩሲያን የስለላ አቅም በብሪታንያ ለማዳከም የተወሰደ እንደሆነ ተገልጿል። ብሪታንያ ከዚህ በተጨማሪም የሩሲያን የስለላ ተጽዕኖ ለመቀነስ አዲስ ዝግጅት እያደረገች መሆኑን በጠቅላይ ሚኒስትሯ በኩል አስታውቃለች።
It is essential that we now come together with our allies to defend our security.
ከአጋሮቻችን ጋር ደህንነታችንን ለመጠበቅ በጋራ ለመስራት ተስማምተናል። የሩሲያን ውስብስብ የደህንነት ስራ ለማምከን አስቸኳይ ስራ መሰራት አለበት። መሰል ተግባራትም እንዳይፈጸሙ ማረጋገጥ የሚችል አስተማማኝ ተቋም ያስፈልጋል።
ዲፕሎማቶች ለንደንን ለቀው እየወጡ ባሉበት ወቅት ጠቅላይ ሚኒስትር ቴሬዛ ሜይ ከሀገሪቱ ደህንነት ምክር ቤት ጋር በቀጣይ እርምጃዋ ዙሪያ እየመከሩ እንደሆነ ተሰምቷል። ከዚህ ጎን ለጎንም ብሪታንያ የጸጥታ ጥበቃዋን ማጠናከሯ እየተነገረ ነው። ለዚህ እርምጃ ምላሽ ይሆን ዘንድ ሩሲያም 23 የብሪታንያ ዲፕሎማቶች ሞስኮን በመጪዎቹ ጥቂት ቀናት ለመልቀቅ ጓዛቸውን እንዲያሰናዱ ትዕዛዝ አስተላልፋለች።
የቀድሞ የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ ከሊቢያ መንግስት 50 ሚሊዮን ዩሮ በመውሰድ ያለ አግባብ ለምርጫ ውድድር አውለዋል ተብለው በፖሊስ መጠየቃቸው ተነገረ። ሳርኮዚ ገንዘቡን የወሰዱት ከቀድሞ የሊቢያ መሪ ኮሎኔል ሞሐመድ ጋዳፊ ሲሆን ልጃቸው ሰይፍ አልኢስላም በወቅቱ ይፋ ማድረጉን ተከትሎ በሀገሪቱ የዜና ድረገጽ መዘገቡም ተገልጿል። እናም በሳርኮዚ ያለ አግባብ ንብረትን ለግል ጥቅም ማዋል ክስም ቀርቦባቸዋል። ለ48 ሰዓታት በቁጥጥር ስር እንደሚውሉና የቀረበባቸው ክሶች በበቂ ሁኔታ ከተረጋገጠ በኋላ ችሎት ቀርበው ጉዳያቸውን እንደሚከታተሉ ተገልጿል። ዘገባው የዩሮ ኒውስ እና የፍራንስ 24 ነው። ሳውዲ አረቢያና አሜሪካ በኢንቨስትመንት መስክ ያለውን ትብብር ለማጠናከር ተስማሙ። የሳውዲ ልዑል መሐመድ ቢን ሳልማን በዋይት ሀውስ ከፕሬዚዳንት ዶናልድ ትራምፕ ጋር ተወያይቷል። ከውይይቱ በኋላ ፕሬዚዳንት ትራምፕ በሰጡት መግለጫ የሁለቱ ሀገራት ትብብር እያደገ መምጣቱን ተናግረዋል። በቀጣይም ሳውዲ አረቢያ ኢንቨስትመንቷ እንድታጠናክር ጠይቀዋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ የሰዓቱ ዜና አብቅተዋል። ስለተከታተላችሁ እናመሰግናለን። መልካም ቀን።